ጤና ይስጥልኝ፣ እንደምናችሁ፣ ተን ልናያቸው። ጤና ይስጥልኝ፣ እንደምናቸው፣ መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው፣ መተን ልናያቸው። ጤና ይስጥልኝ፣ እንደምናቸው፣ ጤና ይስጥልኝ፣ እንደምናቸው። أنا لي زمان ما شفتك.
ዓመታትን ወደኋላ ትረካ ክፍል 22። ክቡራትና ክቡራን የቻናላችን ተከታታዮች፣ እንዴት ሰነበታችሁ? እነሆ ዛሬ ክፍል 22 ዓመታትን ወደኋላ ትረካን እንቀጥላለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ አድማጮቻችን like፣ share እንዲሁም subscribe በማድረግ ትብብራችሁ አይለየን። የጽሁፍ አዘጋጅና አቅራቢ መምህር መኳንንት በላይነህ፣ editor የጭሮ ዮሐንስ ታዬ እንዲሁም አስተዋዋቂ እኔ ጸደንያ መኳንንት ነን። ይህ ክፍል 22 ትረካ ነው። ይቀጥላል።
በሀገራችን ኢትዮጵያ በክርስትና እምነት ተከታዮች ዘንድ በከፍተኛ ድምቀት ከሚከበሩ በዓላት መሃል አንዱ የትንሣኤ ወይም ፋሲካ በዓል መሆኑ ይታወቃል። በጊዜው በጣም የገረመኝ ነገር ቢኖር የታሪኩ ባለቤት ከሆነው ገጠሩ መንደር አብዛኛው ነዋሪ ምናልባትም ከ95% በላይ የእስልምና እምነት ተከታይ ሲሆን ቀሪው ደግሞ የክርስትና እምነት ተከታይ ነው። እንደዛም ሆኖ ግን የፋሲካን በዓል በሚገባ እንደሚያከብሩ ሳስተውል፣ ታዳሚዎቹ ደግሞ ሙስሊም ወዳጆች ናቸው። እንዲሁም የእስልምና እምነት ተከታዮች በአንጻሩ በዓላቸውን ሲያከብሩ ክርስቲያን ወዳጆቻቸው ዋነኛ ታዳሚዎች ሲሆኑ፣ በቀጣይ ዓመታት እኛም በዛ ውስጥ ተካተን አድምቀናል። አሁን ወደ 1975ቱ የፋሲካ በዓል አከባበር ልመለስ። አምና እኔና ደመቀ የፋሲካን በዓል ከወዳጆቻችን ጋር ነበር ያከበርነው በአዲስ አበባ። ዘንድሮ ግን አስቴርም ስለነበረች እኔ ወደ አዲስ አበባ ለመሄድ አላሰብኩም። ደሜም በእኔ ሐሳብ ተስማምቶ ላለመሄድ ወስኖ ነበር። በበዓሉ ዋዜማ ዕለት ማለትም ቅዳሜ ቀን በጠዋት ተነስተን እኔና ደሜ ወዳጆቻችን ወዳሉበት የገበያ ማዕከላችን ኤጂፋራ ሄድን። ለበዓሉ ማድመቂያ የሚያስፈልጉንን አንዳንድ ነገሮች ገዛዝተን የቅርብ ወዳጃችንን አቤንም ይዘን አመሻሽ ላይ ወደ ቀበሌያችን ተመለስን። ያንን ዕለት በገጠር ቤታችን ማክበር ለመጀመሪያ ጊዜ በራሳችን ወጪ በተቀነባበረው የበዓል ዝግጅት መታደም አጓግቶናል። ላይን ያዝ ሲያደርግ ቀድመን ያዘጋጀናቸው ዶሮዎች ነበሩና ሁለቱን አርጄ ወደ አስቴር አስተላለፍኩ። እኛ ሶስታችን ደመቀ፣ እኔ፣ አቤ ደግሞ ያኔ በኢትዮጵያ ሬዲዮ ስለ በዓሉ ይተላለፍ የነበረውን የዋዜማ ዝግጅት እያደመጥን ምሽቱንም ሳንተኛ ለማሳለፍ ተስማምተናልና እየተጨዋወትን ሰዓቱን እንገፋ ጀመር። የቅዳሴ ሰዓት 6 ሰዓት ሲደርስ በዚያው ጣቢያ ከቅድስት ሥላሴ ካቴድራል ሥርዓተ ቅዳሴው እየተላለፈ እስከ ሌሊቱ 9 ሰዓት ቀጠለና አበቃ።
ለጸሎት።
አሁን የመፈሰኪያው ሰዓት ደርሷል። ስለሆነም ቀድሞ የተጠናቀቀው የዶሮ ወጥ ሊስተናገድ ቀረበና በማዕዱ ዙሪያ ተሰባሰብን። እናም ውስጣችን ውስጥ ምንም አይነት የድብርት ስሜት ሳይኖር በደስታ ማዕዱን ተቋደስን። በዛች ጠባብ ቤት ውስጥ አራት ሆነን ሞልተን ከምግቡ በኋላ ጠላችንን እየጠጣን ከመቅረጸ ድምፁ በሚወጣው የተለያየ ዜማ ሐሴት እያደረግን የተቋም ሕይወታችንን እያነሳን እየጣልን ስንስቅና ስንጫወት አስቴር በእንቅልፍ ዓለም ውስጥ ነበረች። እኛም ታዲያ ንጋቱ ስፍራውን ከሌሊቱ ከመረከቡ በፊት ቀሪዋን ጊዜ በእንቅልፍ ለማሳለፍ ጋደም ጋደም አልን። በማግስቱ ሲነጋ ጠዋት ወደ 3 ሰዓት ግድም የመጀመሪያው የግብዣ ጥሪ የደረሰን ከተቀባያችን አልማጃችን ከጋሽ ጥበበ ቤተሰብ ሲሆን ልክ ከቤተሰብ ከዘመድ አዝማድ ጋር ያለን ያህል እስኪሰማን ድረስ በዙሪያችን የነበሩ ቤተሰቦች ሁሉ ያደረጉልንን ጥሪ አክብረን በመገኘት እየተጋበዝን እያመሰገን እና እየመረቅን ከከሰዓት ረፈድ ሲል ወደ ቤታችን ተመለስን። ያኔ አቤም ምን ያህል እንደተደሰተ ከፊቱም ካነጋገሩም ለመረዳት ቀላል ነበር። ቀጣዩ ቀን ምንም እንኳ ሰኞ የሥራ ቀን ቢሆንም በአካባቢው ከነበረው ልምድ የተነሳ ዕለቱ ረፍት ሆኖ እንደሚውል መረጃ ስለነበረን የእኛም ተማሪዎች እንዳይመጡ ነግረናል። አቤም በተመሳሳይ መልኩ እኛ ጋር ውሎ ሰኞ አመሻሹ ላይ ወደ ሥራ ቦታው እንደሚሄድ ስለተግባባን በደስታና ፌሽታ በልጎ በጬሳ ትንሿ ቤታችን ትዝታው በማይረሳ መልኩ ድንቅ ጊዜ ያሳለፍን። በግንቦት ወር ወደ አዲስ አበባ ሄዳለሁ ብዬ ቀጠሮ ይዣለሁ። ይህም የእናቴና አያቴ የሰባተኛ ዓመት መታሰቢያ ስለሚከበር ነው። ከዚያ በፊት ደግሞ ከፋሲካ በዓል ሳምንት በኋላ የአንደኛው ወሰነ ትምህርት ግምገማ በርዕሰ መምህራንና በአውራጃው ትምህርት ቤቶች ጽሕፈት ቤት መካከል ስለሚከናወን ወደ ጭሮ መሄዴም አልቀረም። ስለሆነም ለመጀመሪያ ጊዜ ብቻዬን ወደ ጭሮ የሄድኩበት ሶስተኛ ቀን ሆኖ ተመዘገበ። ከደሜ ጋር አብረን ያልሄድንበት ቀን ማለቴ ነው። ስብሰባው ለ2 ቀን ተኩል ከተካሄደ በኋላ በሄድኩ በአራተኛው ቀን ስመለስ በሰላም ወደ ቤቴ ብደርስም በደመቀና በአስቴር መሃል የነበረው መቀራረብ ተበላሽቶና ተኮራርፈው ጭምር በማግኘቴ ቅሬታ ቢፈጠርብኝም ምክንያቱ ምንና እንዴት እንደሆነ ለመጠየቅም አልፈለኩም። እስካሁንም ድረስ ምንም የማውቀው ነገር የለም። የግንቦት ወር ገብቶ ወደ አዲስ አበባ እስክሄድ ድረስ ከሁለቱም ጋር የማወራው እኔ እንጂ እነርሱ እርስ በርስ ባለማውራታቸው ቀደም የነበረኝ ደስተኛነት በሐዘን ተተክቶ መሰንበቴን አሁንም አስታውሳለሁ። ስለሆነም አንድ ውሳኔ ወሰንኩ። ይኸውም ወደ አዲስ አበባ ለአያቴ ሰባተኛ ሙት ዓመት ስሄድ አስቴርን ወደ ጭሮ መውሰድ ነበርና እሷም ሳትቃወም ግንቦት 3 አብረን ወደ ጭሮ ሄድን። በሁለተኛው ቀን እሷን ከዘመዶቿ ጋር እዛው በመተው የአዲስ አበባ ጉዞዬን የቀጠልኩ ሲሆን ግንቦት 7 የሄድኩበት ዋነኛ ጉዳይ ፈጽሜ በ9 ወደ ጭሮ ብመለስም ከአስቴር ጋር ግን አብረን ወደ ገጠር አልተመለስንም፣ ለብቻዬ እንጂ። ምክንያቱም በጓደኛዬና በእሷ መሃል የነበረው ቅሬታ ያልተፈታ ስለነበር ተመልሼ ለሳምንታት ወደ አሳለፍኩት ድብርት ላለመመለስ ነበር። እናም አስቴርም ውሳኔን ባለመቃወም ተቀብለዋለች። አሁን የዓመቱ ሥራ ሊጠናቀቅ የቀረው አንድ ወር ከ20 ቀን ገደማ ነው። እኒህን ቀናት እኔና ደመቀ በየተራ የማብሰል ግዴታ ውስጥ ገብተናል። በዚህም አይነት እስከ ሰኔ 5 ድረስ እንደ ቀድሞው እንደተለመደው የኔና የደመቀ አብሮነት በፍቅር ቀጠለ። ሰኔ 6 ግን አንድ አዲስ ነገር ተከሰተ። ይኸውም የጅፋራ ወዳጃችን ጓደኛችን አቤ ወደ 11 ሰዓት ገደማ እንዴት ናችሁ እያለ ሰላምታ እየሰጠን ወደ ቤት ዘልቆ ገባ። በደስታና በፍቅር ሞቅ አድርገን ተቀበልነው። ምን እግር ጣለ በሚልም አጠያየቅ አይነት እንግዳ ይዤ ነው አለና ግቢ አለ ስም ሳይጠራ። ተከታዩ ድምፅና ገላ የአስቴር ነበር። አቤ ለግል ጉዳዩ ወደ ጭሮ እንደሄደ ተገናኝተው ነበርና አብረን እንሂድ ስላለችውና ጭሮ ልትቀር የቻለችበትን ምክንያትም ስላልነገረችው ከፋሲካ በኋላም ከእኛም ጋር አልተገናኘምና ከኔ የሰማው ነገር ባለመኖሩ በእጁ አብልቷልና ተንከባክቦ አደረሳት ልጎ በጬሳ። አስቴር ከደሜም ጋር ሞቅ ያለ ሰላምታ በመለዋወጣቸው በእሷ መምጣት ተሰምቶኝ የነበረው ቅሬታ ተገፈፈ። ሰላምታችን ተለዋውጠን ስናበቃ እንግዶቻችንን አሳርፈን በወንድ እጅ የተዘጋጀ ቤት ያፈራውን አቀማምሰንና ተጨዋውተን ስለመሸ ወደ መኝታ ተሸጋገርን። በማግስቱ አቤን ወደ ሥራ ቦታው ሲሸኝ እኛም ወደ ማስተማሩ ተግባራችን ሄደን ስንሰራው አለን። ለምሳ ስንመጣ ቤቱ በሚገባ ተዘጋጅቶና ማዕድም ተዘጋጅቶ ስለጠበቀን ሁለታችንም ፊታችን ፈካ ብሎ በደስታ ነበር የተመገብነው። ከሰዓት በኋላ ላይ አስቴርን ለብቻዋ ወደ ውጭ ጠርቼ እንዴት በድንገት ስትመጣ እንደቻለች፣ ለዛውም ከጥቂት ቀናት በኋላ ትምህርት ቤት እንደሚዘጋና ወደ እረፍት እንደምንሄድ እያወቅሽ የሚል ጥያቄ አቀረብኩላት። የሰጠችኝ መልስ ያልጠበቅኩትና አስደንጋጭ ነበር። የወር አበባዬ ቆሟል አለችኝ። ስንት ጊዜ ሆኗል አልኳት። 3 ወር ሆኖታል አለች። እንዴ ታዲያ እዚህ እያለሽ ለመጀመሪያ ጊዜ ሲቆም ለምን አልነገርሽኝም አልኳት። አይ እርግጠኛም ስላልነበርኩ አልፎ አልፎ እንዲህ ስለሚከሰት፣ ማለት ያኔ እኮ ወደዚህ ስንመጣ በአሁኑ ሰዓት ትዳር ለመመስረትም ሆነ ልጅ ለመውለድ ገና እንደሆንኩ እንዳልተዘጋጀው ነግሬሽ ተማምነን እኮ ነበር ያመጣሁሽ አልኳት። እሱም አዎ አለችና ቅዝዝ አለች። መከላከያ ያልቆብሽ ምናምን የሚለው ሰበብ እንደማይሰራ ታውቃለች። እኔም ይህን ምክንያት አልቀበለውም። ምክንያቱም እሷን ሸኝቼ ከተመለስኩ በኋላ አልጋ ሳነጥፍ ከፍራሹ ስር የወሊድ መከላከያ ክኒን ብዙ ያልተነካ አግኝቼ ስለነበር ነውና ነው። ለማንኛውም አልኳት መለስ ብዬ፣ አሁን ወደ አሰበ ስንሄድ በዛን ጊዜ የኩባ ሐኪሞች ያልተፈለገ እርግዝናን በሆስፒታል ያመክኑ ስለነበር ይህንኑ እናደርጋለን ብዬ አስተማምኜ ዘና እንድትል መክሬ ቀሪውን የሥራም ጊዜ በሰላም አጠናቀን የአካባቢው ማህበረሰብ ተሰናብተን ሻንጣችንን በአህያ ጭነን ሸኝ ተደርጎልን የእግር መንገዱን ተያያዝነው። በዚህን ጊዜ ደሜ ቅር የሚያሰኝን ነገር አደረገ። የተጫነውን ዕቃውን በእኛ ላይ ጥሎ ምንም ሳይናገር በኩርፊያ መልክ ባልታወቀ ምክንያት ጥሎን ነጎደ። ለመጀመሪያ ጊዜ አንድ ላይ ወደ ጭሮ ተነስተን ተለያይተን ተጓዝን። እሱ ቀድሞ ደረሰና በተለመደው የማረፊያ ሆቴላችን አልጋውን ያዘ። እኔ ግን በጣም በሽቄም ስለነበር ጥሎም ለመሄዱ ምንም ሰበብ ማግኘትም ስላልቻልኩ በንዴት በግኜ ነበርና ሐረር ሆቴል በሚባለው ሆቴል ለመጀመሪያ ጊዜ ቁጥር አንድን ተከራይቼ አረፍኩ። ሲረፋፍድ አቤ ወደ አስቴር ቤተሰብ ሄዶ የደመቀን ቦርሳ ለመጠየቅ ሲያዘግም እኔ ባረፍኩበት ሆቴል በረንዳ ላይ ነበርኩና ወደ እኔ ጎራ ብሎ ሞኬ ምን ነው ምን ተፈጠረ ሲል ጠየቀኝ። አቤ ምንም የማውቀው ነገር የለም አልገባኝም አልኩት። ለጊዜው አቤ ሻንጣውን ይዞለት ሄደ። ደሜ ግን የጥፋተኝነት ስሜት ተሰምቶት በመሃላችን ቅሬታው ስር እንዳይሰድ ለማድረግ ሳይፈልግ ቀረ። ለአቤ ጥሎኝ በመምጣቱ በጣም ተከፍቼ እንደነበር ነግሬው ስለነበር ይህን እንኳ አምኖበት ባለሁበት መጥቶ ይቅርታ ሊጠይቅ ሳይፈልግ ቀረ። ወደ አዲስ አበባ የሚወስደውን ትኬት ለማግኘት 2-3 ቀን ያስጠብቅ ስለነበር እኒህን ቀናት ሁሉ ሳንተያይ ሰነበትን። እናም በሦስተኛው ቀን ወደ አዲስ አበባ ሲጓዝ እኔ ግን የሆስፒታል ጉዳይ ስለነበረብኝ እዛው ቆየሁ። የሆስፒታሉ ጉዳይ ኩባውያን ሐኪሞች ለረፍት ወደ ሀገራቸው በመሄዳቸው ምክንያት ጽንሱን ማጨናገፍ ሳይቻል ቀረ። ቢሆንም አስቴር በየመንደሩ ባሉ ጎጥ ውርጃ በሚሰሩ ሰዎች ልሞክር ወይ ስትል ያቀረበችልኝ ጥያቄ ፍጹም መቀበል ሳልችል ቀረሁ። የነበረኝ የመጨረሻ ውሳኔ ሳይታቀል የገባሁበትን ችግር መወጣት ብቻ ሆነ። በመሆኑም በጣም አስጠንቅቄና ለዘመዶቿም ነግሬ ጭምር የማስወረድ ሙከራ እንዳታደርግ አስረግጬ በማሳሰብ እኔ ወደ ወላጆቼ ሄጄ እስክመለስ ድረስ ለወጪ የሚሆናትን ሰጥቼ ደሜ ከሄደ ከ4 ቀን በኋላ ወደ አዲስ አበባ በሚወስደው አውቶቡስ ተሳፈርኩ። በአዲስ አበባ ቆይታዬም ለመጀመሪያ ጊዜ ከደሜ ጓደኛዬ ጋር ሳንገናኝ የእረፍቱ ሰዓት አለቀ።